ጤና ይስጥልኝ። 7 ሰዓት ሆኗል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም ኢትዮጵያ በድንበር አካባቢ የሚኖሩ ሕዝቦችን ተጠቃሚ ለማድረግና ከጎረቤት ሀገራት ጋር በጋራ ለማደግ በቁርጠኝነት እንደምትሰራ የፌዴራልና አርብቶ አደር ልማት ሚኒስትሩ አቶ ካሳ ተክለብርሃን ተናገሩ። በኬንያና በኢትዮጵያ ድንበር አካባቢዎች ግጭትን ለመከላከል የሚያስችል በጥናት ላይ የተመሰረተ መድረክ ተካሂደዋል። ዳንኤል ብዙአየሁ ተጨማሪ አለው።
ኢትዮጵያና ኬንያ ለረጅም ጊዜ የዘለቀ ወዳጅነት ያላቸው እህትማማች ሀገራት ናቸው። ይሁን እንጂ አልፎ አልፎ በድንበር አካባቢ በግጦሽ መሬትና በውሃ እጥረት አማካኝነት ግጭት ሲፈጠር ቆይቷል። ግጭት ከነበረባቸው አካባቢዎችም የኬንያ መርሳቢት ክልልና የኢትዮጵያ ቦረናና ዳዋ ዞኖች ይጠቀሳሉ። በድንበር አካባቢ የሚፈጠሩትን ግጭቶች ለማስቆምም በጥናት ላይ የተመሰረተ የጋራ ተጠቃሚነትን ያረጋገጠ ፕሮጀክት ተግባራዊ ማድረግ አስፈላጊ ሆኗል። ፕሮጀክቱን ተግባራዊ ለማድረግም የሁለቱ ሀገራት የስራ ኃላፊዎች ምክክር አድርገዋል። የፌዴራልና አርብቶ አደር ልማት ሚኒስትሩ አቶ ካሳ ተክለ ብርሃን በመርሳቢትና ቦረና ዳዋ ዞኖች የነበረውን ግጭት ለማስቆምና የጋራ ተጠቃሚነትን ለማረጋገጥ ኢትዮጵያ በቁርጠኝነት እንደምትሰራ ተናግረዋል።
ይህ የጋራ ምክክር ቅድሚያ የሚሰጣቸውን የልማት ተግባራት ለመለየት የሚያስችልና በሁለቱ ሀገራት የሚገኙትን የአርብቶ አደር ማህበረሰቦች እንዴት ተጠቃሚ ማድረግ እንደሚቻል ለመለየት የሚያስችል ነው።
የኬንያ የእቅድና ልማት ሚኒስቴር የካቢኔ ጸሐፊ ምዋንጊ ኩንጅሪ የመርሳቢትና ቦረና ዳዋ ዞኖች በጋራ ለመልማት የሚያስችል የተፈጥሮ ሀብት እንዳላቸው ተናግረዋል።
ለንግድና ለኢንቨስትመንት አመቺ ሁኔታ በመኖሩ በጋራ ለማደግ ይቻላል።
በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ በተለምዶ አሜሪካ ግቢ ተብሎ በሚጠራው አካባቢ ያሉ ነዋሪዎች ምትክ ቦታ ሳይሰጠን ከመኖሪያ ቦታችን እንድንነሳ መደረጋችን ለእንግልት ዳርጎናል አሉ። ክፍለ ከተማ በበኩሉ ችግሩን በቅርብ ጊዜ ውስጥ እፈታለሁ ብሏል። ሙባረክ መሐመድ ተጨማሪ አለው።
በሰኔ ወር 2008 ዓ.ም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲስ ከተማ ክፍለ ከተማ በተለምዶ አሜሪካ ግቢ ተብሎ በሚጠራው ስፍራ ለልማት ከቤታችን ላይ ስንነሳ ምትክ አላገኘንም በሚል የነዋሪዎች ቅሬታ ላይ ዘገባ መስራቱ ይታወሳል። ይህንንም ተከትሎ በአዲስ ከተማ ክፍለ ከተማ የወረዳ አንድ ዋና ስራ አስፈጻሚ አቶ ዮሐንስ ወልዴ ለነዋሪዎች የቤት ካሳ ሳይሰጣቸው ከመኖሪያ ቤታቸው ላይ አይነሱም የሚል ምላሽ ሰጥተው ነበር። ይሁን እንጂ አሁንም ቅሬታችን አልተፈታልንም፣ ምትክ ቤት እስካሁን በአግባቡ አላገኘንም የሚሉ ነዋሪዎች ለኢቢሲ ቅሬታቸውን አሰምተዋል።
ዋነኛ ጥያቄያችን ምትክ ቤት ይሰጠን፣ እንደ ሌላው ዜጋ፣ እንደ ሌላው የልማት ተነሺ መመሪያውን በመመሪያው፣ ያለ መመሪያው አይደለም ያልነው፣ በመመሪያው።
ያለንበት ሰፈር ደግሞ ያው እንዳለ ስላለቀ በረንዳ ላይ ነው ዝም ብለን ያለ ነው። መንግስት እንደ ማንኛውም ዜጋ እንዲቀበለን ቤት እንዲሰጠን ነው እኛ የምንከታተለው።
አንድና አንድ ቤት የምንወድቅበትን በቃ መውደቂያ ነው። አማራጫችንም ይሄ ነው። ስራ እዚያው አካባቢ ላይ ነበር የምንሰራው፣ የስራ አማራጭ የለንም። አሁን ግን ይሄ አንድና አንድ ያለን ይሄ መውደቂያ ነው። እንደ መብት ነው የምንጠይቀው። ማንኛውም ሰው ይደረገለትን መብት ነው። ወይም ደግሞ ስጡን ድጎማ አይደለም የጠየቅነው፣ እንደ መብታችን ስጡን ነው።
የወረዳ አንድ ዋና ስራ አስፈጻሚ አቶ ዮሐንስ ወልዴ የነዋሪዎቹ ችግር በወቅቱ መፍትሄ ያላገኘው መረጃዎችን የማጣራት ስራ ረጅም ጊዜ በመውሰዱ ነው ብሏል። ይሁን እንጂ ህጋዊ የመኖሪያ ማስረጃ ያላቸው ያልተስተናገዱ ነዋሪዎች ግን የሉም ብለዋል።
ህጋዊ ውልና ህጋዊ ከመንግስት ጋር የኪራይ ውልና የከፈሉበት የኪራይ ደረሰኝ ያለባቸውን አንድም ነዋሪ አናስተናግድም አላልንም።
እጃቸው ላይ ግን ሰነድ የሌላቸውን አካል ሰነድ የማደራጀት መረጃ የመሰብሰቡ ጊዜ ፈጅቷል። እሱን እንቀበለዋለን።
አቶ ዮሐንስ ይህንን ይበሉ እንጂ ቅሬታቸውን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ያሰሙ ነዋሪዎች ህጋዊ ማስረጃዎች እንዳሏቸው ነው የሚናገሩት።
በዚህኛው ቤት ላይ ውል አለው፣ ሙሉ መረጃ አለው። የቤት ኪራይ አለው፣ የውሃ የመብራት አለው።
ትክክለኛ ህጋዊ ነው። ይኸው ማስረጃን ሁሉ ይዣለሁ እኔ እዚህ እነሱም ጋር አለ፣ ቀበሌም አለ፣ ክፍለ ከተማውም አለ፣ ወረዳ 9ም አለ። ሁሉ አለ። ማስረጃን በእጄ ሰብስቤ ነው ያለሁት።
የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ቸርነት በላቸው ህጋዊ የመኖሪያ ማስረጃ ኖሯቸው ላልተስተናገዱ ነዋሪዎች ምላሽ ለመስጠት ይሰራል ያሉት፣
አሁን በቅርብ ጊዜ ውስጥ final የሆነ solution እንሰጣለን። የቀበሌ ቤት የሚገባው የቀበሌ ቤት፣ የቀበሌ ቤት የሚገባው ከሆነ ኮንዶሚኒየም መምረጥ መብት አለው፣ እሱን እናከብርለታለን። የማይገባቸው ከሆኑ በተለያየ አግባብ የማይገባቸው ምክንያቱ already justify ያደረግናቸው አሉ። እነሱ ደግሞ ለጊዜው የሚያርፉበት ቦታ እየሰጠን ያለንበት ሁኔታ ነው ያለው።
በትግራይ ክልል በተያዘው ዓመት በመስኖ ይለማል ከተባለው ከ300 ሺህ ሄክታር በላይ መሬት ባለፉት 3 ወራት ብቻ ከ100 ሺህ ሄክታር በላይ የሚሆነውን ማልማት መቻሉን የክልሉ ግብርናና ገጠር ልማት ቢሮ ገለጸ።
በዓመቱ ከተያዘው የመስኖ ልማት እቅድ ከ25 ሚሊዮን ኩንታል በላይ ምርት ይገኛል ተብሎም ይጠበቃል። ፌቨን ሾመ ተጨማሪ አላት።
በትግራይ ክልል ከ70% በላይ የሚሆነው ሕዝብ በገጠር የሚኖርና ዝናብን መሰረት ባደረገ የግብርና ስራ የሚተዳደር ነው። አብዛኛው አካባቢ እርጥበት አጠር በሆነበት በዚህ ክልል ታዲያ ምርትና ምርታማነትን ለማሳደግ የመስኖ ልማትን ማስፋፋት አማራጭ የሌለው መፍትሄ መሆኑን ባለሙያዎች ይገልጻሉ።
በበረሃማና ከፊል በረሃማ አይነት አየር ጸባይ ወይም የዝናብ ባህሪ መሰረት ያደረገ እርሻ ስለሆነ ይህንን አይነት እርሻ ደግሞ በእንደዚህ አይነት አየር ጸባይ ዘላቂነቱ አጠያያቂ ወይም አስቸጋሪ ነው። ምክንያቱም እንደዚህ ድርቅ ሲያጋጥም የምርት መቀነስ ወይም አንዳንድ ጊዜ የመጥፋት ሁኔታ ያጋጥማል ማለት ነው። ስለዚህ መስኖ ልማት በትግራይ ክልል እርሻ ልማትን በአግባቡ ለማካሄድ ከዛ አልፎም የህብረተሰቡን ገቢን እና አኗኗር ለመለወጥ መሰረታዊ ስራ ሆኖ መወሰድ አለበት።
በተለይም ከ2002 ዓ.ም ጀምሮ በክልሉ በተተገበረው የመስኖ ልማት መርሃ ግብር በአመት ይገኝ የነበረውን ከ6 ሚሊዮን ኩንታል ያልበለጠ ምርት አሁን ወደ 17 ሚሊዮን ኩንታል ማሳደግ ተችሏል። የመስኖ ተጠቃሚ አርሶ አደሮች ገቢም በእጥፍ ጨምሯል።
ይህንን የመስኖ ውሃ ተጠቅሜ የተሻለ ምርት ማግኘት ችያለሁ። ከዚህ በፊት እዚህ እርሻ ላይ ማሽላና ጤፍ ብቻ ነበር ምዘራው። አሁን ግን የመስኖ ልማትን በመጠቀም የተለያዩ ሰብሎችን እየዘራው ተጠቃሚ እየሆንኩ ነው።
ካብ ቃደሙ ዝነበረ ከዚ ሸገ እዩ።
ከበፊቱ አሁን የተሻለ ነው። ከዚህ ማሳይ ላይ በአመት 3 ጊዜ አመርታለሁ። ባለፈው አመት በመስኖ ልማቱ ከ175 ሺህ ብር በላይ ገቢ አግኝቻለሁ።
ሽንኩርቲ ምናምን ስለዳበልና
በመስኖ ልማቱ እንደ ሽንኩርትና ቲማቲም ያሉ ተክሎችን በማልማት በአመት እስከ 80 ሺህ ብር ገቢ እያገኘው ነው።
ባለሙያው እንደሚሉት እስካሁን የተገኘው ውጤት አበረታች ቢሆንም ክልሉ ካለው የውሃ ሀብትና የመስኖ አቅም አንጻር አሁንም ቀሪ ስራዎች አሉ። መቀሌ ዩኒቨርሲቲ ከአውሮፓ ህብረት ጋር በመተባበር ባደረገው ጥናት መሰረትም ከተከዜ፣ መረብና ዳናኬል ተፋሰስ ወንዞች በጎርፍና በሌሎች ምክንያቶች በአመት የሚባክነውን 9 ቢሊዮን ሜትር ኪዩብ ውሃ ለመስኖ ልማት ቢውል አሁን ያለውን አቅም በእጥፍ ማሳደግ ይቻላል።
በሶስቱ ተፋሰሶች ውሃ በጎርፍ መልክ ከመውጣቱ በፊት ወደ ሌሎች ሀገሮችም እንደሚወጣው ማለት ነው። ያንን በየማሳው ከማሳ ሲወጣም ለምሳሌ በወንዞች ወይም በተፋሰስ አቅጣጫዎች እየተከተልን የምንይዝበት መንገድ ገና ብዙ መሰራት እንዳለበት፣ ተጨማሪ አማራጮችን በመጠቀም ብዙ መልማት የሚችል ሁኔታ አለ።
በዚህ ዓመትም በክልሉ 308 ሺህ ሄክታር መሬት በመስኖ ለማልማት እቅድ ተይዟል። ከዚህም 25 ሚሊዮን ኩንታል ምርት ይጠበቃል።
የቅድመ ዝግጅት ስራዎችን አስቀድመን ነው የጀመርነው እና በዚህ ዓመት እናለማዋለን ብለን በእቅድ ከያዝነው 308 ሺህ እስካሁን ድረስ 113 ሺህ ሄክታር ሊለማ ችሏል።
582 ሺህ አርሶ አደሮችም በዘንድሮ የመስኖ ልማት ተሳታፊ ይሆናሉ። ለኢቢሲ ዘገባ ፌቨን ተሾመ፣ መቀለ።
የገንዲ በሽታን የመቋቋም አቅም ያላቸውን ዝርያዎች በመምረጥ በሽታውን ለመከላከል እየሰራ መሆኑን የአሶሳ ግብርና ምርምር ማዕከል ገለጸ። የኢትዮጵያ ግብርና ምርምር በበኩሉ በሽታውን ለማጥፋት የተቀናጀ ጥረት ከሁሉም ባለድርሻ አካላት ይጠበቃል ብሏል። ሙሉጌታ ተስፋ ያዘጋጀውን ጌታቸው ባልቻ ያቀርበዋል።
በቆላ ዝንብ አማካኝነት የሚተላለፈው የገንዲ በሽታ እንስሳትን ገዳይ ከሆኑ በሽታዎች አንዱ ነው። የቤኒሻንጉል ጉሙዝ ክልልን ጨምሮ በደቡብ ምዕራብና በደቡባዊ የሀገሪቱ ክፍል በሚገኙ ስምጥ ሸለቆዎች ደግሞ በሽታው በስፋት ይገኛል። ችግሩን ለማቃለልም የአሶሳ ግብርና ምርምር ማዕከል በሽታውን መቋቋም የሚችሉ ዝርያዎች ለመለየት በተለያዩ የከብት ዝርያዎች ላይ ምርምር እያደረገ ነው።
ምርምሩ የሚሰራው ምንድን ነው? በሀገራችን ባሉ cattle breeds የተሻሉ ለ trypan tolerant የሆኑ breed ኦች አሉ። ለምሳሌ ሸኮና አቢጋር ከአሁን በፊት በተደረጉ research ውጤቶች የተሻሉ ናቸው ተብሎ የተለዩ ናቸው። ስለዚህ እዚህ አምጥተን አቢጋርን፣ ሸኮን ከሌላ ቦታ አምጥተን እዚህ local available የሆኑ local indigenous cattle አሉ። ከእነሱ ጋር ነው compare የምናደርገው። የተለያዩ parameter ኦች አሉ። በእነዛ አንጻር ለበሽታው የትኛው የተሻለ ነው የሚለውን ነው የምንለየው። የተሻለውን breed ከለየም በኋላ ለህብረተሰቡ ይህ breed የተሻለ ነው ብለን release እናደርጋለን።
በተለያዩ ጊዜያት በተደረጉ ምርምሮች የተገኙ ክትባቶች ቢኖሩም በሽታው ክትባቶቹን በመላመዱና አይነቱን የመቀያየር ባህሪ ስላለው ሙሉ በሙሉ መቆጣጠር አልተቻለም።
አጠቃላይ የገንዲ በሽታን ለመቆጣጠርና ለመከላከል ሶስት አይነት ምርምሮችን ያስፈልጉናል። አንዱ ዝንቡን መቆጣጠር ወይም ማጥፋት ነው የሚያስችሉ ቴክኖሎጂዎች ወይም የአሰራር ዘዴዎች ማውጣት። ሁለተኛ ደግሞ ገንዲውን መከላከል የሚችል መድኃኒት ወይም ደግሞ ክትባት ነው። ሶስተኛው እንስሳቱ ላይ የምናደርገው ምርምር ነው። ብዙ አይነት ዝርያ ያላቸው የዳልጋ ከብቶች አገራችን ውስጥ አሉ እና እነዛ እንስሳቶች እንዴት ብለው ነው የገንዲን በሽታ መከላከል የቻሉት? በትክክል መከላከል ወይም ደግሞ አንጻራዊ በሆነ መልኩ መከላከል ይችላሉ ወይ? መቋቋም ይችላሉ ወይ? ከቻሉ እንዴት ነው መቋቋም የሚችሉት የሚለው ነገር ጥናቶች አሁን በተለያዩ የግብርና ምርምር ማዕከላት እያካሄድን ያለ ነው።
በሽታውን በመከላከል የአርብቶ አደሩና የአርሶ አደሩን ተጠቃሚነት ለማረጋገጥ ባለድርሻ አካላት በቅንጅት እንዲሰሩም ተጠይቋል።
እዛ አካባቢ የሚኖር ማህበረሰብ ካለው resource ተጠቃሚ ለማድረግ ይበልጥ በተቋምም በሀገርም በገንዲ በሽታ የሚደረጉ ምርምሮች ተጠናክረው መሰራት አለባቸው።
በኢሉ አባቦራ የአበጌ ሳቼ ወረዳ ነዋሪዎች የተጓደሉ ልማቶች እንዲሟሉላቸው ጠየቁ። የዞኑ አስተዳደር በበኩሉ በአመራሩ የክትትል ማነስ ለተስተዋሉ የልማት ጥያቄዎች ምላሽ ለመስጠት እየሰራ ነው ብሏል። የኢሉ አባቦራ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት የላከውን ዘገባ መለስ አምድ ያቀርበዋል።
በኢሉ አባቦር ዞን በየደረጃው ካሉት አመራሮች ጋር የጥልቅ ተሃድሶን መሰረት ያደረገ እና ህብረተሰቡ የሚያነሳውን የልማትና የመልካም አስተዳደር ችግሮች ለመፍታት የሚያስችል የህዝብ ውይይት እየተካሄደ ይገኛል። በዞኑ የአላጌ ሳቺ ወረዳ ነዋሪዎች በአካባቢያቸው የሚታዩና እልባት ሊሰጥባቸው ይገባል ያሏቸውን ችግሮች ጠቁመዋል።
በአካባቢያችን እየተገነባ ያለው መንገድ ሳይጠናቀቅ ዛሬ 19 ዓመታትን አስቆጥሯል። የግንባታው መጀመር ስናይ ይጠናቀቃል ብለን በጉጉት ስንጠብቅ ነበር። ይሁን እንጂ መንገዱ በጅምር ቀርቷል። ይህንን የሚከታተል አካል ደግሞ የለም።
በሴቶች በኩል ብዙ ጉዳቶች አሉብን። እኛ እናቶች ከወረዳውና ከዋናው መንገድ በጣም ርቀን በመገኘታችን በጣም ተቸግረናል። በወሊድ ጊዜ እንኳን ለተጨማሪ ሕክምና በምንጓዝበት ወቅት እንቸገራለን።
Paakeejiin guddina dargaggootaa caaseffama mootummaan baasee bara dheeraa lakkaa'e።
መንግስት ያወጣው የወጣቶች እድገት ፓኬጅ ረጅም ዓመት አስቆጥሯል። ነገር ግን በፓኬጁ የተሰራ አንድም ነገር የለም። በማህበር ተደራጅተን ለመስራት እንኳን እድሉን አላገኘንም።
ከነዋሪዎቹ ለተነሱት ጥያቄዎችም የዞኑ እና የወረዳው አመራሮች ምላሽ ሰጥተዋል።
ከመንገድ ግንባታ መዘግየት ጋር ተያይዞ የሚታየው ችግር የመንግስት ችግር ነው ሊባል አይገባም። ችግሩ ከኛ አመራሮች ከምንሰጠው የአገልግሎት ጉድለት ጋር የተያያዘ ነው። ለዚህ ደግሞ ምላሽ ለመስጠት እየሰራን እንገኛለን።
አሁን እየተደረገ ባለው ተሃድሶ የወጣቶችንና የሴቶችን ተጠቃሚነት የምናረጋግጥበትን ሁኔታ እየተከተልን ነው። ይህ መድረክ የፈጠረውን ምቹ ሁኔታ በመጠቀምም የበለጠ ትኩረት ሰጥተን እንድንሰራ ያስችለናል።
አመራሮቹ በዞኑ የሚታዩ ችግሮችን ለመፍታት ትኩረት ሰጥተው እንደሚሰሩም አስታውቀዋል።
የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ዋሉ።